ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም ወቅታዊ ዘገባ ይዘን ቀርበናል። በዛሬው ወቅታዊ ዘገባ ዝግጅታችን ከወላይታ፣ ከጉራጌ፣ ከከፋና ከሀዲያ ብሔር ተወላጆች ጋር ቆይታ እናደርጋለን። እናንተም አብራችሁን እንድትቆዩ ምጋብዛችሁ ደጀኔ ጎተማ ነኝ። እንግዲህ እንኳን በደህና መጣችሁ ሁላችሁም እላለሁኝ። አጠር አጠር አድርገን ከአድማጮቻችንና ተመልካቾቻችን ጋር ለመተዋወቅ ስማችሁን እና ኃላፊነታችሁን አጠር አጠር አድርጋችሁ ትነግሩናላችሁ። ከዛ ወደ ዋናው ውይይታችን እንገባለን። ከዚህ ከወደዚህ ልጀምር።
ስሜ ረመዳን አርጋን ይባላለሁ። የጉራጌ ህዝባዊ ንቅናቄ ዋና ጸሐፊ።
ስሜ ተክላ ቡሎ እባላለሁ። የቦንጋ ዩኒቨርሲቲ መምህርና የከፋ ምሁራን ማህበር አባልም አስተባባሪ።
እኔ አንዱ አለም ታደሰ እባላለሁ። የወላይታ ብሔራዊ ንቅናቄ ጽህፈት ቤት ኃላፊ።
እኔ ዶክተር ኤርሲዶ ለንደቦ እባላለሁ። የ public health consultant ነኝ። ኑሮ ማፕ የሚባል መጽሐፍ ጸሐፊ ነኝ። በብሔር ሀዲያ ነኝ። ግን ያው ብሔሩን ወክዬ አይደለም እዚህ ያለሁት ወይም አንድም ፓርቲ አባል አይደለሁም።
ጥሩ ነው። እስኪ ከዚህ እንጀምርና ከአቶ ረመዳን እንጀምራለን። የጉራጌ ህዝባዊ ንቅናቄ ዋና ጸሐፊ፣ እንግዲህ ለምን ፓርቲው ለምን ተመሰረተ፣ ለምን አስፈለገ ወደምንለው ነገር ብዙም ባንሄድ ደስ ይለኛል። አሁን ወደ ደቡብ ሰሞኑን አነጋጋሪ በሆኑ የወቅታዊ ጉዳዮች ላይ እናተኩራለን። በተለይ ደቡብ አካባቢ በደቡብ ያለው ትልቁ በአሁኑ ሰዓት ትልቁ ጥያቄና ፖለቲከኞችንም እያነጋገረ ህዝቡንም እያነጋገረ ያለው የክልል እንሁን ጥያቄ አይነት ነውና እንግዲህ ከ23 ዓመት በኋላ፣ እንግዲህ በፊት የተለያዩ ክልሎች ነበሩ። ወደ ደቡብ ሁሉም አንድ ላይ ከተሰባሰበ እንግዲህ ወደ 23 ዓመት አካባቢ ይሆናል። ከ23 ዓመት በኋላ የክልል ጥያቄ ለምን?
በጣም ጥሩ። ምንድን ነው የክልል ጥያቄ በደቡብ ውስጥ ክልል ልሁን ጥያቄ ዛሬ የተነሳ ሳይሆን ከመጀመሪያ ምስረታው ጀምሮ ለብዙ ጊዜ ሲብሰለሰል፣ ብዙ ጊዜ ሲንከባለል፣ ሲጠየቅ የመጣ ጥያቄ ነው ብለን ነው የምናምነው እኛ። ምክንያቱም በ1983 እንደኛ ደርግን ወድቆ ኢህአዴግ ወይም ደግሞ የኢህአዴግ ግንባሩ ሲቆጣጠር፣ ኢትዮጵያን ሲቆጣጠር በሽግግር መንግስት ጊዜ ደቡብ ክልል አምስት ክልሎች ነበሩ። በሽግግር ወቅት አምስት፣ ምክንያቱም ክልል 7፣ 8፣ 9፣ 10 የነበሩ በዛ ውስጥ እነዚህ አምስቱ ክልሎች ወደ አንድ እንዲጠቃለሉ የተደረገው 1985 ላይ፣ 85 ላይ ማለት 85 ላይ ወደ ደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት የሚል የክልሎቹ ወደ አንድ እንዲጠቃለሉ ተደረገ። ስለዚህ ጥያቄው መሰረታዊ ከጥንት ጀምሮ ለምሳሌ እንደ ጉራጌ ህዝባዊ ንቅናቄ ሆኜ ሳወራ የጉራጌ ህዝብ ጥያቄ ገና ከመሰረቱ ክልሉ ወደ አንድ ሊጠቃለል ሲል 1985 ከመጠቃለሉ በፊት የጉራጌ ተወካይ ሆኖ የወጡት ወይም ደግሞ በዛ ሰዓት ላይ የጉራጌ ተወካይ ሆኖ ወደ ሐዋሳ የሲዳማ አዳራሽ ያመሩ 33 ተወካዮቻችን የህዝብን ጥያቄ ወይም ደግሞ የህዝብን አጠቃላይ ፍላጎት ወይም ደግሞ ህዝቡን በደንብ ተረድተው ወደዛ አምርተው ነበር። ስለዚህ ክልል የመሆን ጥያቄን በጣም ሲቀነቀንበትና ክልል ለመሆን ከፍተኛ ፍትጊያ ሲደረግበት የነበረ ሰዓት ነበር። በጉልበት ግን እና ባሻጥር ወደ ደቡብ እንድንካለል አደረገን እንጂ ከ23 ዓመት በኋላ ዛሬ የተነሳ ሳይሆን በፊትም ልክ በሽግግር መንግስት ጊዜ ደቡብ ክልል ወደ አንድ ሲጠቃለል አምስቱ ክልሎች ወይም ደግሞ በዛ ሰዓት ላይ የነበሩ አምስቱን እኛ ወደ ደቡብ ሳይሆን እኛ ማዕከላዊ ኢትዮጵያ ነን፣ ደቡብ አይደለን። ስለዚህ በኢፌዴሪ ህገ መንግስት አንቀጽ 46ም የተቀመጠውን እኛንን እንደ አንድ ክልል ሊያዋቅረን የሚችል አግባብነት ያለው ጥያቄ መሆኑን መጀመሪያ ሲቀነቀን የነበረ ስለሆነ።
ጥሩ። እስኪ እዛችሁ ጋር ለያዝህና እንግዲህ አንተ የጉራጌ ህዝባዊ ንቅናቄ ዋና ጸሐፊ ነህ።
እንግዲህ እንደ ድርጅትን ወክለህ ነው የምትናገረውና ጉራጌ በትክክል ህዝቡ የክልል ጥያቄ ያነሳል ወይ? ክልልስ ከሆነ ጉራጌ ለብቻው ክልል መሆን ይፈልጋል ወይስ ምንድን ነው እቅዳቸው?
አዎ፣ ምንድነው አሁን እንደ ጉራጌ ህዝባዊ ንቅናቄ ጉራጌ ህዝቡ ክልል መሆን ማለት ሌላ ሰው ወደ እኔ ክልል አይግባ የሚል አመለካከት ኖሮ አይደለም። ክልል ማለት ከኔ ድንበር ወይም ደግሞ ከኔ ውጪ ማንኛውም ብሔረሰብ መግባት የለበት የሚል አቋም ይዞ አይደለም። ምክንያቱም የራሱ ቋንቋ፣ የራሱን ባህል፣ የራሱ ወግ ያለው ማህበረሰብ እንደመሆኑ መጠን ክልል
በሀሳብ ደረጃ እስኪ ማንን ማንን አጠቃላችሁ ነው?
እንዴት?
በሀሳብ ደረጃ ጉራጌ
ከጥያ ጀምሮ እስከ ስልጤና ጉራጌን አካሉ ማለት ነው። የበፊቱ ስልጤና ጉራጌን
ወደ እዚህ ለልፍና እንግዲህ የከፋ ነው የምሁራን ማህበር አባልነ፣ የከፋ ጉርማሾ ካልተሳሳትኩኝ ወጣቶች ወይም ቄሮ እንደማለት ነው አስተባባሪ፣ የቦንጋ ዩኒቨርሲቲ መምህር፣ ምንድን ነው እስኪ ቦንጋ የከፋ ህዝብ ጥያቄ ምንድን ነው? ክልልን በተመለከተ የክልል ጥያቄዎች እዛ አካባቢ ይነሳሉ። ለምን አስፈለገስ?
እሺ፣ አመሰግናለሁ። በእኔ አተያይ የዚህ የክልል ጥያቄ ከ23 ዓመት በኋላ ለምን የሚለው ጥያቄ ባይጠየቅ ደስ ይለኝ። ምክንያቱም ከ23 ዓመት በኋላ አልተጠየቀም ይሄ ጥያቄ። ጥያቄው ከ23 ዓመት በኋላ ሳይሆን ከ23 ዓመት በፊትም የነበረ ጥያቄ ነው። በየዓመቱ ተቋርጦ የማያውቅ ነው። Continuously የነበረ ነው። Instead ልዩነቱ የቱ ጋር ነው የተፈጠረው? በዚህ አንድ ዓመት ውስጥ 23 ዓመት ያልነበረ የህዝብ ድምፅ ሳይሰማ ስለነበረ፣ ሚዲያዎች ስላልተከፈቱ፣ በሩ ዝግ ስለነበረ፣ የህዝብን ድምፅ የሚሰማ political situation ስላልነበረ አሁን በሩ ተከፈተና 23 ዓመት ያልነበረ ከየት መጣ የሚል ጥያቄ ተፈጠረ እንጂ በየትኛውም logic continuously 23 ዓመት በኋላ ይቅርና የዛኔ እንኳን 86 በነበረው ህገ መንግስት አርቃቂ ኮሚሽን ላይ ራሱ ከፋን ወክሎ የቀረበ አምባሳደር ዘውዴ ኦቶሮ የሚባለው ሰው በተለየ ክልል 11 ራሱን ችሎ መቀጠል መቻል አለበት እንጂ በሺ ኪሎ ሜትሮች አቋርጦ ሄዶ ፍትህን ጉዳይ ማስፈጸም ስራዎችን መስራት መቻል የለበትም። ይሄ ህገ መንግስታዊ ብቻም ሳይሆን ሞራላዊ ኪሳራም ነው የሚያስከትልብን የሚል አቋም ይዘው በልዩነት ህገ መንግስት አርቃቂ ኮሚሽን አጀንዳ ላይ የተያዘና አሁንም ቢሆን continuously 23 ዓመት ማህበረሰቡ ጥያቄውን continuous ጠይቅ የነበረበት situation ነው ያለው። ይልቁንስ አሁን ሰሚ ያገኘ ጆሮ ተከፈተ እንጂ፣ የሚዲያው ጆሮ ተከፈተ እንጂ 23 ዓመት በኋላ አይደለም ይሄ ጥያቄ የተጠየቀው በከፋ ማህበረሰብ የሚል እይታ ነው ያለኝ።
ስለዚህ የከፋ ህዝብ ለብቻው ክልል መሆን ነው የሚፈልገው ወይስ ከሌሎች ጋር በሀሳብ ደረጃ እንደ ምሁራን እንደ ምሁር በሀሳብ ደረጃ ሌሎችን የሚያካልል አካባቢዎች አሉ ወይስ ከፋ ለራሱ ብቻውን የክልል ጥያቄ እያቀረበ ነው ወይ ደግሞ እንደዛ አይነት ፍላጎት አለው ነው የምትለው?
አሁን ባለው ህገ መንግስት፣ አሁን ባለው ነባራዊ ሁኔታ ህገ መንግስት የሚለው ራስን በራስ ማስተዳደር ነው የሚለው። ራስን በራስ ማስተዳደር ከሆነ somebody X ራሱን በራሱ ማስተዳደር የሚችልበት መብት ሰጥተህ ለሌላኛው አካል ደግሞ ራሱን በራሱ ማስተዳደር የማይችልበትን መብት አይደለም የምትሰጠው፣ አከለክልም። ስለዚህ ራሱን በራሱ ማስተዳደር ነው የሚፈልገው። የአቃፊነት ችግር የለበትም ማህበረሰቡ፣ የተለያዩ ብሔር ብሔረሰብ ያለበት ነው። ይልቁንስ ትልቁ ጥያቄው ምንድን ነው? ለማዕከላዊ መንግስት directly ተጠሪ መሆን ይፈልጋል። ማዕከላዊ መንግስቱ ከራሱ ጋር communicate እያደረገ የራሱን ውሳኔ ማስተላለፍ የሚችልበት capacity እንዲሰጠው ይፈልጋል። ለዛ ነው አሁን ራስን በራስ የማስተዳደር የሚል ጥያቄ የመጣው እንጂ የአቃፊነት ችግር ስላለ አይደለም።
ከደቡብ ክልልም ጋር በቀጥታ መነጋገር ይችላል። የግድ ፌዴራል ጋር መነጋገር ለምን አስፈለገ? ከደቡብ ክልል አስተዳደር ጋር ወይ ደግሞ ክልል መንግስት ጋርም መገናኘት ይችላል። በቅርቡ
ደጁ ያልነበረውን ከየት ታመጣል? ያልነበረውን experience ደቡብ ክልል 56ቱን ወክዬ ለ56ቱ የቆምኩ መንግስት ነኝ ወይም ድርጅቱ ደኢህዴን ነኝ የሚል አቋም ቢኖረው ኖሮ 23 እና 27 ዓመት ሙሉ እስካሁን ለምን ለ56ቱ አልቆመም? ለምን የ56ቱን ድምጽ መስማት አልቻለም? ለምን በጣት የሚቆጠሩ ብቻ ክልል ውስጥ እንደፈለጉ ኖሮ ሌላኛው ignore የተገጨ ከዛ እኔ
እስኪ እንትን ወደ ደኢህዴን ጉዳይ እንመለሳለን። ወደ ወላይታ ደግሞ እናልፋለን። እንግዲህ አቶ አንዱ አለም ታደሰ ቤተኛ ናቸው። ቤተኛ ነው፣ ወጣት ነው። እንግዲህ የወላይታ ብሔራዊ ንቅናቄም የጽህፈት ቤት ኃላፊ ነህና ምንድን ነው እስኪ አሁን ወላይታ በብዛት አሁን ጥያቄው እየገፋ ነው ያለው፣ የወላይታ ይሰማል። ጠቅላይ ሚኒስትሩም በቅርቡ ወደዛ ሄደው የዛ አካባቢ ተወላጆችን እንዳነጋገሩ ናቸውና የክልል ጥያቄ እየገፋ የመጣው በተለይ ወላይታ አካባቢ በብዛት ይሰማል። ይሄስ ለምንድን ነው? ከዚህ በዛው አጠር አድርገን ከጠቅላይ ሚኒስትሩ ጋር በተደረገው ውይይት የተገኘው ውጤት ምንድን ነው?
ይሄ የክልል ጥያቄ ወላይታ ላይ ሲጠየቅ out of necessity ነው የተጠየቀው፣ የነበረ ነው። እንደውም ምናልባት ይሄ የ1985 የሽግግር እንትኑ ተቀይሮ አምስቱን ክልሎች ወደ አንድ ለማምጣት ከአመት ቀድመው 1984 ላይ ህጉን ቀያይረውታል እና 85ን ልክ የ calendar አቆጣጠር ላይ ከክርስቶስ ልደት በፊት እና ከክርስቶስ ልደት በኋላ አይነት አርገን እንትን ባንወስድና benchmark ኡ እዛ ጋር ሳይሆን ወደ ኋላ ይሄዳል። በእኛ አስተሳሰብ ወላይታ ራሱን በራሱ የማስተዳደር ሉዓላዊ ማንነቱን አጥቷል። ያ ደግሞ አሁን ባለችው ኢትዮጵያ ውስጥ ከተካተተ ጊዜ ጀምሮ self autonomy ይዞ ራሱን በራሱ ሲያስተዳድር ስላልነበረ ይህን ጥያቄ በተደጋጋሚ ሲጠይቅ ነው የቆየው። አሁን በኢህአዴግ ጊዜ ደግሞ ከ85 ጀምሮ አምስቱ ክልል ቅድም ወንድማችን እንደጠቀሰው ወደ አንድ ሲጨፈለቁ በነጋታው ነው ጥያቄ የተጀመረው። ስለዚህ ይሄ ጥያቄ የቆየ ነው። ህዝቡ ከ1.5 ሚሊዮን ህዝብ በላይ ሰላማዊ ሰልፍ አድርጎ በቅርቡ ያንን ጥያቄ ለዓለም ህዝብ ይፋ አድርጓል። ከዛ ጋር ተያይዞ እንግዲህ ጠቅላይ ሚኒስትሩም በቅርቡ ወደ ወላይታ አንተ እንዳልከው ሄደው ነበረ፣ ህዝቡን አወያይተዋል። እንግዲህ ከሊቅ እስከ ደቂቅ፣ ከህፃን እስከ አዋቂ የተለያዩ የህብረተሰብ ክፍሎች ውስጥ ያሉ አካላት በሙሉ በአንድ ድምጽ ወላይታ ክልል መሆን ይፈልጋል፣ ክልል ይሰጠን፣ ህገ መንግስቱ ይሄንን ለእኛ ያጎናጸፈን መብታችን ስለሆነ ህገ መንግስታዊ መብታችን ይከበር፣ ህገ መንግስቱ ይከበር። በዛ መሰረት ደግሞ ህዝቡ ከቀበሌ አንስቶ እስከ ዞን ደረጃ ባለው መዋቅር ውይይቶች ተደርገው ያንን የህዝብ ድምጽ አዋሳ ይዘው ሄደው ነበረ። አዋሳ ውስጥ እንግዲህ የደቡብ ክልል ምክር ቤት በአመት ማድረግ የሚገባውን ስብሰባ እንዳያደርግ ተደርጎ ታፍኖ ጉዳዩ ወደ ፌዴራል ደረጃ ሊመጣ አልቻለም። ውይይቶች አልተደረጉም። ስለዚህ የመንግስታዊ የአሰራር ክፍተት ሁሉ እስኪፈጠር ስለሄደ ያንን ህዝቡ በአንድ ድምጽ ለጠቅላይ ሚኒስትሩ ገልጿል። በዛውም ደግሞ አጋጣሚ ሆኖ ከጠቅላይ ሚኒስትሩ ጋር የነበሩ የ relational እንትኖች ነበሩ። ያንን ደግሞ revitalize አድርጓል። ጥሩ ወደሆነ ደረጃ ማምጣት ተችሏል ብዬ ነው ማምነው። ስለዚህ በእኛ በኩል እንግዲህ የነበረው ይሄ ነው።
እስኪ ወደ ዶክተር ኤርሲዶ ሌንዴቦ ልለፍና እንግዲህ የፖለቲካ ድርጅት አባል እንዳልሆንክ ነግረኸኛል። እንግዲህ የሀዲያ ተወላጅ ነህ፣ ግን እስኪ በአጠቃላይ ሀዲያ ደቡብ ክልል ውስጥ ነው ያለው። ብዙውን ጊዜ እዛ ክልል ውስጥ ያሉ ደቡብ አቅጣጫ ነው እንጂ ህዝብ አይደለም እና በዛ መወከል የለብንም የሚል ተቃውሞ ይነሳል፣ ይሰማል። ይሄንን እንደ ሀዲያ ተወላጅ ይሄ የክልል ጥያቄ ማንሳቱ በአሁኑ ሰዓት ገፍቶ መምጣቱ ለምን አስፈለገ ብለህ ታምናለህ?
ማለት በሁለት ከፍዬ ልየው። አንደኛ ዘመዶቼ ማለት ነው፣ የእናቴ አባቴ ዘመዶች ሀዲዮች፣ ባለኝ personal ቅርበት፣ በስራ ምክንያት ከአመራሩም ጋር ባለኝ እንትን፣ ታችም ሄጄ ህዝቡም ጋር ባየሁት እንትን እና plus ልክ እንደ ጉራጌ፣ እንደ ከፋ፣ እንደ ወላይታ በምክር ቤታቸው unanimous almost በሚባል ድምጽ ክልል ነው የሚል ጥያቄ ጠይቀዋል። ይሄ observation ነው ያየሁት፣ documented የሆነ ነገር ነው። እዛ አካባቢ ያለው ስሜትም የዛ አይነት ነው። በሌላ አነጋገር ቅድም የተባሉቱ አምስት ደቡብ አምስት ነበረ የሚለው ክልል ወደ አንድ መምጣቱን በጣም አምርረው ከሚቃወሙ አካባቢዎች መሀል አንዱ ሀዲያ አካባቢ ነው።
ለምን?
ማለት ብዙ ምክንያቶች አሉት። ይሄ በመጀመሪያ ለኔ ደቡብ ህዝቦች አምስቱ ክልልም ይሁን አንድ ላይ የተጨፈለቀው ክልልም ይሁን የኢትዮጵያን ህገ መንግስት አንቀጽ 39 ወይም 46 ምናምን override አድርጎ የተፈጠረ ክልል ነው። ማለት በሌላ አነጋገር በስተት የተፈጠረ ክልል ነው ማለት ትችላለህ። እንዴት መሰለ፣ የኢትዮጵያ ህገ መንግስት በብሔር በብሔረሰብ በህዝብነት ክልል እንደሚሆን ይናገርና ቀለል ብሎ ክልል አንድ ትግራይ ክልል ያደርግና ክልል ሁለት አማራ እያለ አፋር፣ ኦሮሚያ፣ ሶማሌ እያለ ይመጣና ለእነዚህ ትልልቅ ብሔረሰቦች በሙሉ ቀለል ቀለል ባለ መንገድ ክልል ክልል ያደርጋቸውና ልክ ሐዋሳ ሲደርስ ነው ህገ መንግስቱ ወገቤን የሚለው። ይሄ fact ነው። ስለዚህ ማንም ሰው observe ሲያደርግ ሊረዳ የሚችለው ነገር ምንድን ነው? እኔም የምተረጉመው በ linguistics በሆነ በቋንቋና በብሔር ክልል ማካለል ህገ መንግስት ውስጥ እንደ pillar የተቀመጠ ነገር ቢሆንም ሐዋሳ ሲመጣ ግን practicality እንደጎደለው፣ እንደደከመው፣ ወገቤን እንዳለ ግልጽ ነው። አሁን የተነሱ ጥያቄዎች ለምን ተነሱ አይደለም። የተነሱ ጥያቄዎች እኮ ህገ መንግስቱ እኛ ጋር ሲደርስ ለምን ደከመው ነው የሚመስለኝ። ስለዚህ አሁን ጥያቄው ህገ መንግስቱ እኛም ጋር ይተግበር ስለሆነ አሁን ባለው ህገ መንግስት ብዙ ስህተት አይታየኝም፣ የሰዎቹ መጠየቅ ማለት ነው። ስለዚህ ይሄ የሚነግርህ ነገር ግን ሁሉም ሰው አሁን openly honest መሆን ያለበት ነገር፣ honest መሆን የሚያስፈልገው ነገር ብሔርና ቋንቋ ላይ የተመሰረተ የኢትዮጵያ ፌዴራሊዝም practically እንተግብረው ከተባለ እንግዲህ 80 ክልሎች ለመቀበል ኢትዮጵያውያን መዘጋጀት አለባቸው። ታምርም አይመስለኝም፣ እኔ 80 ክልል ስህተትም አይመስለኝም። ይሄን መርሁን ከተቀበልን፣ እኔ ግን መርሁን ስለማልቀበል personally እንደሱ መሆን የለበትም ብዬ ስለማምን ለእኔ ፌዴራሊዝም አላማው ለድሃ ሰው የፍትህ እና የማህበራዊ አገልግሎትን እሱ ጋር መውሰድ ነው ፌዴራሊዝም። እሱን በሚወስድ መንገድ በጂኦግራፊም ቢዋቀር፣ በጂኦግራፊና በቋንቋ ተቀላቅሎም ቢዋቀር፣ በሌሎች የአስተዳደራዊ ጉዳዮች የመልማት አቅም፣ ታሪክ፣ ሳይኮሎጂ እነዚህን የያዘ complex mixed model ኖሮ በመጨረሻ ግን መሬት ላይ ላለችው ድሃ እናት ትምህርት፣ ጤና፣ ፍትህ የሚያደርስ፣ መሬት ላይ ላለው ስራ ላጣ ወጣት ስራ የሚፈጥር፣ ኢንቨስትመንት የሚያሳልጥ፣ free movement of people and capital የሚያረጋግጥ እውነተኛ ፌዴራሊዝም ለኢትዮጵያ ያስፈልጋል ብዬ ነው የማስበውና ስሜቱ ልክ ጓደኞቼ እንዳሉት ሀዲያ ላይ ያለውም ስሜት ተመሳሳይ ነው ሰዎች እና ያ ነው እንትን።
እሺ ጥሩ። እስኪ እንግዲህ ስሜቱ ይህን ይመስላል፣ ሁላችሁም ገልጻችኋል። እስኪ ወደ ረመዳን ልሂድ። የጉራጌ ህዝባዊ ንቅናቄ ዋና ጸሐፊ፣ አሁን ከዚህ አካባቢ የተነሳው ደቡብ በአንድ ላይ እንደተጨፈለቀ ነገር ነው እየተነሳ ያለው። ግን አንዳንድ ጥናቶች፣ ሰሞኑን የወጡ የተባሉ ጥናቶች፣ በባለሙያ የተጠኑ የተባሉ እንደውም ክልል ጥያቄን የሚቀበልና ግን majority ው እዛ አካባቢ የተጠየቀው ህዝብ አንድ ላይ የመኖርን ነው የተቀበለው ነው። እንደው አንዳንድ ወገኖች ይሄ የልሂቃን ነው ወይ ደግሞ የፖለቲካ ድርጅቶች አካሄድ ነው እንጂ ህዝቡ አንድ ላይ መኖር ይፈልጋል የሚል ነው። ሌላው በሌላ በኩል ደግሞ ደቡብ ከሚበታተን አንድ ላይ ሲሆን ነው powerful፣ ጉልበት ኖሮት አቅም ኖሮት ከትላልቅ ክልሎችም ጋር ሊወዳደር የሚችለው የሚሉ ወገኖችም አሉ። እና እስከ ከጥናቱም አንጻር እና አንዳንድ ከሚባለው አስተያየቶች አንጻር የእናንተ በተለይ የጉራጌ ህዝባዊ ንቅናቄ ምን ምላሽ አለው?
በጣም ጥሩ። ምንድነው አሁን ይሄ የጥናት ቡድኑ የሄደበትን ርቀት ወይ ደግሞ የጥናት ቡድኑ በራሱ አግባብነት አለው የሚል ጥያቄ ይመስለኛል ያነሳልኝ ጥያቄ ምንድን ነው? በህገ መንግስት የምንመራ፣ ምክንያቱም ልክ ከ1987 ወዲህ በህገ መንግስት የሚተዳደር ሀገር ነው ኢትዮጵያ። ስለዚህ በህገ መንግስት የሚተዳደር ሀገር ደግሞ ህገ መንግስት ውስጥ የተቀመጡ አንቀጾች በህገ መንግስት መሰረት፣ ምክንያቱም በኢፌዴሪ ህገ መንግስት አንቀጽ 47 ንዑስ አንቀጽ 1 በፌዴራል ወይም ደግሞ በአሁኑ በፌዴራል ዴሞክራቲክ ሪፐብሊክ ኢትዮጵያ ውስጥ የሚተዳደሩ ክልሎች ይጠቅሳል። እነዛ ክልሎች ውስጥ ያሉ ንዑስ አንቀጽ 2 ላይ እነዛ ክልሎች ውስጥ ያሉ ብሔር ብሔረሰቦች የራሳቸውን ክልል የመመስረት ሙሉ እውቅና እንደሰጣቸው ያስቀምጣል። አንቀጽ 39 በተመሳሳይ ሁኔታ ማለት። ስለዚህ አሁን እዚህ ጋር የደቡብ ክልል ውስጥ የክልሉን ጥያቄ ለዘመናት ሲገፋ ለዘመናት ሲንከባለል የመጣ ጥያቄ ነው። እንግዲህ በአንድ አቅጣጫ ምሽግ ውስጥ አስቀምጠውን ማለት ነው። ስለዚህ ይሄ የክልል ጥያቄ የአንዱን አልፎ የሌላውን ደግሞ የሚያዝበት ወይም ደግሞ የሌላውን በጥናት ይመለሳል የሚልበት ይህ ህገ መንግስታዊ እውቅና ያለው።
ምክንያቱም ህዝባዊ መሰረትም የለው፣ ህገ መንግስታዊ እውቅና የለው። ህገ መንግስቱ የሚለው የብሔር ብሔረሰቦቹ ወይም ደግሞ በደቡብ ክልልም ይሁን አማራ ክልልም ይሁን እንደዚሁም ትግራይም ውስጥ ይሁን ቤንሻንጉል ጉሙዝ የትኛውም ክልል ውስጥ የሚገኙ ብሔረሰብ ክልል የመሆን ጥያቄያቸው በህገ መንግስት እንደሚመለስላቸው ነው ያስቀመጠው እንጂ በጥናት ቡድን ተቋቁሞ በጥናት ይመለሳል የሚል ህገ መንግስታዊ መሰረት የለውም። ስለዚህ ይህንን እንደኛ የምንቀበለውና ይህ ህገ መንግስታዊ ነው ወይም ህገ መንግስቱ የተጻረረ ድርጊት ነው ብለን ነው የምንቀበለው። ስለዚህ ይሄ አንድ የምንቀበለው ነገር አይደለም ነው። ሌላው ደግሞ ወደ ደቡብ ክልል አንድ ላይ መሆን አቅሙን የጠነከረ ወይም ደግሞ እንደ አንድ ትልቅ ክልል እንዲሆን ይሄ እኔ የማየው ይህንን ሀሳብ የሚያነሱት ድርጅቱ በራሱ ህልውናን ለመጠበቅ የሚያደርጉት እሽቅድድም ወይም ደግሞ ለህዝብ የሚያቀርቡት reason out የሚያደርጉት ነገር ነው የሚመስለኝ። Reason out ነው ደኢህዴን እንዳይፈርስ ማለት ደኢህዴን እንዳይፈርስ የሚያደርጉት ርብርብ ነው የሚመስለኝ ይህንን ሀሳብ የሚያቀርቡት። ምክንያቱም ልክ ቅድም እንደነገርኩ በሽግግር መንግስት ጊዜ አምስት ክልሎች በነበሩበት ሰዓት ላይ ብዙ የፖለቲካ ፓርቲዎች ጎረፉ። ያ ማለት ለምሳሌ ክልል 7 ሲባል ጉራጌ፣ ሀዲያ፣ ስልጤን ጨምሮ ማለት ነው። ክልል 8 ሲዳማ፣ እንደዚሁም ደግሞ ደራሼ፣ በተመሳሳይ ጌዲኦ ማለት። ክልል 9 ደግሞ ስንሄድ ደግሞ ወላይታ ወይም ደግሞ ሰሜን ኦሞ የሚባሉትንና እዛ አካባቢ ያሉ ህዝቦችን የሚያካልል፣ ክልል I mean sorry ክልል 9 ደግሞ የወላይታ ነው። አዎ፣ ክልል 8 ደግሞ እና ክልል 10 የምንለው ደግሞ ደቡብ ኦሞ አካባቢ የሚይዝና ክልል 11 ደግሞ ሸካ፣ ቤንች ማጂ እነዚህ አካባቢዎች ናቸው። እነዚህ በክልል ከተዋቀሩ በኋላ ብዙ የፖለቲካ ፓርቲዎች ጎረፉ። እንደውም እስከ 16 የሚሆኑ ማለት። ከዛ በኋላ እየቀጠለ ሲሄድ እነዚህ ፓርቲዎች በርዕዮተ ዓለማቸው አንድ ስለሆኑ አንድ ግንባር እንፍጠር ብሎ ሐዋሳ መስከረም ላይ 1995 85 ላይ ሐዋሳ ላይ ተሰባስበው ግንባር ፈጠሩ ይላል። ልክ ከመስከረም 27 እስከ መስከረም 30 ባለው የመስራች ጉባኤ አቋቁሞ አንድ ግንባር መሰረቱ። የማን 16 የፖለቲካ ድርጅቶች ከነዚህ አምስት ክልሎች ላይ የወጡ ማለት ነው። ምክንያቱም እነዚህ ደግሞ ተዋቅረው ምን መሰረቱ? መጀመሪያ ደኢህዴግ ይባል ነበር። ደቡብ ኢትዮጵያ ህዝቦች ዴሞክራሲያዊ ግንባር መጨረሻ ንቅናቄ ሆነ እንጂ ማለት። ስለዚህ ይሄን ድርጅት ለሱ ህልውና እንዲቆይ የህዝቦች ወይ ደግሞ የወላይታ ህዝብ ህልውና፣ የጉራጌ ህዝብ ህልውና፣ የጉራጌ ህዝብ ህልውና ወይም ደግሞ የከፋ የሌሎችንም ህዝቦች ህልውና ሊጎዳ የሚችል አካሄድ ሊሄድ አይገባም። የጥናት ቡድን አቋቁሞ ማለት። ስለዚህ የድርጅቱ ህልውናን ለማስጠበቅ የህዝብን ህልውና መግታት ወይም ደግሞ ማገድ መቻል የለበትም። ትላንትም ሲዋቀር የነበረውን በሽግግር መንግስት ላይ የተዋቀረውን ወይም የመሰረተውን ግንባር ይፍረስና ለእያንዳንዱ ለወላይታ የወላይታ ህዝቦች ዴሞክራሲያዊ ድርጅት የሚለውን እሱ የራሱን ይመስርት፣ የጉራጌ ህዝቦች ዴሞክራሲያዊ ድርጅት የሚለው ይመስርት። ስለዚህ የራሱን ህልውና ሳይሆን የህዝብ ህልውና ማስቀደም መቻል አለበት። አቅም የሚኖረው በህገ መንግስቱ መሰረት ለሁላችንም እውቅና ሲሰጠን ነው። አንድ ምሽግ ውስጥ ሁል ጊዜ የብሔር ብሔረሰቦች መገኛ እየተባለ መቆየትንና እንደዚሁም ህገ መንግስቱ ባስቀመጠው መሰረት መብቶቻችንና ጥቅሞቻችን ልናገኝ ይገባል የሚል አቋም አለ።
እስከ አቶ ተክለአብ ቡሎ፣ እንግዲህ የከፋ ህዝብም እንደዚህ አይነት ጥያቄ እንደሚያነሳ፣ የክልል ጥያቄ እንደሚያነሳ እየተናገርክ ነውና አሁን ሰሞኑን የጥናት አንድ የተቋቋመው የጥናት ቡድን ያንን ወደ ህዝቡ ለማውረድም ዝግጅት እያደረገ እንዳለ ነገር ነው እየተሰማ ያለውና ምንድን ነው ደቡብ ለሱ ያነሳሁት አንድ የጥናት ቡድኑ ላይ ምን አስተያየት አለ? ህዝቡ አንድ ላይ መሆን ይፈልጋል የሚለው ነው majority የሚል ነገር አለ። በዛው ልክ ደግሞ ሌሎችም ደቡብ አንድ ላይ ሲሆን ኃይል ይኖረዋል የሚል ነገርም አለና ለሁላችሁም ሊሆን ይችላል። እነዚህ የክልል ጥያቄ ለእያንዳንዱ ብሰጥ ማቆሚያም የለውም እና ለሀገሪቷም አስቸጋሪ ሁኔታ ይፈጥራል የሚል ነገር አለና አጠር አድርገህ እስኪ።
እሺ፣ አመሰግናለሁ። ማለት በተለይ የዚህ የጥናት ቡድኑን result ካየ በኋላ የተሰማኝ ስሜት አንዳንዴ academician መሆን ወይም ምሁር መሆን ራሱ ጥያቄ ምልክት ውስጥ መግባቱን ነው ያየሁ። ምሁር ባትሆን በቃ ማለት really ምሁር ነኝ ብለህ በሚፈለገው መንገድ እና አንተ ምሁርነትን express ማድረግ በሚችል መንገድ ካልሰራ ምሁርነት ዋጋ የለውም። ምክንያቱም ማሳያዎች አሉኝና አንደኛ በአንድ ቀን ከ600,000 በላይ ህዝብ አንድ ላይ ወጥተው እኔ ራሴን በራሴ ማስተዳደር ፈልጋለሁ ካለ ከመጀመሪያው ጀምሮ አካባቢው ማህበረሰቡን የወከለ ማህበረሰብ ወይም ግለሰብ ወይም ህገ መንግስት አርቃቂ ኮሚሽን ውስጥ ያለ አካል በምንም ታምር እዚህ ውስጥ መጨፍለቅ የለብኝም ብለው እየጠየቀ ሲጀመርም በብሔረሰብ ምክር ቤት ከቀበሌ ጀምሮ ራሳችን በራሳችን እናስተዳድራለን ብለው እስከ ወረዳ ከወረዳ ዞን ወይም የብሔረሰብ ምክር ቤት ድረስ ጸድቆ የገባውን ጥያቄ አሁን ተገልብጠው አብሮ መቀጠል ይፈልጋሉ፣ ከ55ቱን ከ56ቱ ጋር ነው መቀጠል የሚፈልጉት የሚል result ከመጣ አንዱ ጋር ስህተት አለ ማለት ነው። ወይ የህዝቡ ጥያቄ አልነበረም which mean 600,000 ህዝብ ሌላ ቦታ ተበድረን ለሰልፍ ያወጣናቸው ወይም የሰልፍ የወጡ ሰዎች ናቸው። አንድ መጀመሪያ የነበረው የህዝብ ተወካይ አይደለም። ሁለት የብሔረሰብ ምክር ቤት የተባለውም ራሱ real የብሔረሰብ ምክር ቤት አልነበረም ማለት ነው። ስለዚህ ከየት የመጣ result ነው? ወይስ የተጠየቁ ሰዎች እንደሚባለው ከመጀመሪያውም ጀምረው ለፖለቲካ ተልዕኮ ብቻ የኖሩ ሰዎች ናቸው ተለቅሞ የተጠየቁት ወይስ ጥያቄው አልተጠየቀም የሚለው ትልቅ መነሳት ያለበት ጥያቄ ነው። ስለዚህ ጥናቱ ላይ የማህበረሰቡን ወይም ያለውን የከፋ ማህበረሰብ የሚወክል ጥናት አይደለም። ድምፁን የሚወክል ጥናት አይደለም። ኃይል የሚለውን በተመለከተ ደጁ ግልጽ ሆነን እናውራ ከተባለ የህዝብ ኃይል ሳይሆን እንዲጨምር የተፈለገ ያለው የደኢህዴን ኃይል ነው። የደኢህዴን አቅም እንዲገነባ ነው የተፈለገው እንጂ የህዝብ እንትን አይደለም። ሁለተኛ ህገ መንግስቱ ላይ ከሄድን ህገ መንግስቱ የሚለውን ቃል በቃል ቅድም ዶክተርም አንስቶታል፣ ሁሉም ጓደኞች አንስተዋል። ስለዚህ እዚች ሀገር ሁለት ህገ መንግስት ያስፈልጋል የምንተዳደርበት። ለደቡብ ክልል ራሱን የቻለ አንድ ህገ መንግስት ያስፈልጋል። እንዴት እንደተመሰረተና እንዴት መቀጠል እንዳለበት የሚያሳይ የተለየ ህገ መንግስት ያስፈልጋል። ምክንያቱም ይሄ ህገ መንግስት አይወክልንማ። ይሄ መንግስት የሚወክል ከሆነ፣ ይሄ ህገ መንግስት ህዝቡን የኢትዮጵያ ህዝብን የሚወክል ከሆነ፣ ደኢህዴን የኢትዮጵያ sorry ደቡብ ህዝቦች የኢትዮጵያ አካል ከሆነ በህገ መንግስቱ መመራት መቻል አለበት። ጥናት ለምሳሌ እናንሳ ከተባለ የትኛው ህገ መንግስት ክፍል ላይ ነው ብሔሮች ብሔረሰቦችና ህዝቦች ራሳቸውን በራሳቸው ማስተዳደር ይችላሉ ካለ በኋላ ይሄ በሚገባ በጥናት substantiate መደረግ መቻል አለበት፣ support መደረግ አለበት የሚለው የትኛው ህገ መንግስት ክፍል ላይ derive የተደረገ ነው ወይስ አዲስ ህገ መንግስት እየፈጠረ ነው ደኢህዴን የሚለው መነሳት ያለበት። ስለዚህ generally ከፋን ወክዬ መናገር የሚችለው ህዝቡ ውስጥ የህዝቡን ልብ ትርታ ማድመጥ የሚችል ጥናት ሳይሆን የድርጅቱን የልብ ትርታ ማድመጥ የሚችል ጥናት ነው የቀረበው የሚል አተያይ ነው ያለኝ።
አቶ አንዱዓለም እዚህ ላይ የምትለው ነገር አለ? ከዛ ጋር ሌሎች ጥያቄዎችን ለማያያዝ ነውና አጠር አጠር አድርጋቸው እስኪ ተመሳሳይ ጥያቄ። የጥናት ቡድኑ እንግዲህ ከሚዲያ እንደሰማ ነው ከሆነ አሁን ወደ ህዝቡ ጥናቱን አውርደው ከህዝብ ጋር ለመወያየትም እቅድ እንዳላቸው ነው። እንግዲህ አንድ ጠበቅ ያለ ሁሉም ብዙዎቹ አንዳንድ ሰዎች የሚያነሱት ወይ ደግሞ የአንድነት ኃይሎች የሚባሉት የሚያነሱት ደቡብን አንድ ላይ ቢሆን ነው ጉልበት የሚኖረው፣ እንደውም ደቡብ የአንድነት ተምሳሌት ነው፣ ያንን ማጠናከር እንጂ በክልል ማፍረስ ትክክል አይደለም የሚሉም አሉና እስኪ እዚህ ላይ
እንግዲህ አሁን አንደኛ ይሄ የአንድነት ኃይል የተባለው እቺ የጋራ ሀገራችን ላይ ከሆነ እያወራን ያለ ነው። እነዚህ አካላት የራሴን ክልል ልመስርት ሲሉ ከኢትዮጵያ ተገንጥዬ በርሬ በአየር ላይ ሄዳለሁ እያሉ አይደለም። እዚችው ሀገር ላይ አብረን እየሰራን እቺን ሀገር አብረን እናሳድጋት፣ ሀገር እንገንባ የሚል አስተሳሰብ ስለሆነ ይሄንን መቀበል ነው። ይሄ አማራጭ የሌለው ነገር ነው፣ መቀበል ብቻ ነው። ከዛ ውጪ ግን ወደ ጥናቱ ስመለስ ይሄ ጥናት የህዝብን ፍላጎት ለማረድ የሚሰጥ ማደንዘዣ ነው። እኔ እንደዛ ነው የምወስደው። ሌላ ምንድነው ህገ መንግስት ባለበት ሀገር ህገ መንግስት እንደሌለ ህገ ሳይንቲስት ወይም አሁን የ artificial ኡ የተቋቋመው ቡድን የያዘው ህገ ሳይንቲስትን ይዘ ወይም በሳይንቲስት የተፈበረከ የጥናት ውጤት ይዘ ህገ መንግስትን replace አድርገ ማሰብ ማለት ይሄ treason ነው፣ ሀገር ማፍረስ ነው፣ ሀገር መክዳት ነው። ስለዚህ ይሄ ቡድን ከዳተኛ ቡድን ነው ብዬ ነው የምወስደው። ሌላ ምንድን ነው ጥናቱ በፓርቲ አባላት ነው የተካሄደው። እኛ እንግዲህ ምሁራን ነን ብዬ አምናለሁ። እዚህ የተቀመጥን አነሰን በዛም ተምረናል። ጥናት ሲደረግ independent የሆነ አካል ነው እንዲያደርግ የሚጠበቀው። ግን የአንድ ፓርቲ አስተሳሰብ ያላቸው ሰዎች ለአንድ ፓርቲ አቋም ማስረጫ አድርገው ጥናት የሚያደርጉ ከሆነ already biased ሆኖ ነው የተነሳው። ሁለተኛ ምንድን ነው፣ እዛ ጥናቱ ላይ የተቀመጠውን justification ስታይ ጥያቄው የህዝቡ ጥያቄ እና ያ research ኡ ምንድን ነው ጥናቱ ሲደረግ እንደ rationale የተቀመጠው የልማትና የአስተዳደር ችግር ነው ብሎ ነው የሚነሳው። Conclude አድርጎ ነው የተነሳው። Research አትለውም እሱን፣ በቃ conclude አድርገህ ከተነሳ research አትለውም፣ ስህተት ነው ይሄ። አቋም ተይዞ ሳይንሳዊ ጥናት የለም በምንም። ሁለተኛ በ peer review አልተደረገም፣ አልተተቸም። እዛው የፓርቲ አባላት የራሳቸውን ፍላጎት ለማስረጽ ቅድሞ ወገኖቼ እንዳሉት ደኢህዴንን ለማጠናከር የሄዱበት አካሄድ ስለሆነ independent ያልሆነ፣ intellectual ህግን ያልተከተለ፣ ምናልባት ምሁርነትን እንደ ሸቀጥ የሸቀጠ አካሄድ ስለሆነ እኔ በግሌ ትክክል ነው ብዬ አልወስድም። ሌላ ምንድን ነው፣ የወላይታ ህዝብ እንግዲህ ሚያዝያ ውስጥ በተደረገው እንትን recently ባደረግነው 1.5 ሚሊዮን አካባቢ ህዝብ ወጥቶ በሰላም ክልል ይሰጠኝ ብሎ በአንድ ድምፅ ተናግሮ ቤቱ ገባ። ጠቅላይ ሚኒስትሩ ደግሞ ባለፈው ወላይታ ነበሩ ሰኞ። በአንድ ድምፅ ህዝቡ እኛ ክልል መሆን እንፈልጋለን ብሎ ስቴዲየም በነበረውም እንትን በጣም ሰፊ ስቴዲየሙ ሞልቶ ከውጭ ፈሶ ባለን ግምት ወደ 2.5 ሚሊዮን ህዝብ ይሞላል ብለን እናምናለን በቦታው የተገኘው። ይሄ ሁሉ ህዝብ በአንድ ድምፅ ክልል መሆን እንፈልጋለን ብሏል። ከእሳቸው ጋር ደግሞ የወላይታ ጉተራ አዳራሽ ወይም የባህል አዳራሽ ውስጥም ምሁራን፣ የሃይማኖት አካላት፣ እንደገና የተለያዩ የህብረተሰብ አካላት ተቃዋሚ ፓርቲውን ጨምሮ ተገኝተው ክልል መሆን እንፈልጋለን ብለዋል። ለሳቸው በአንድ ድምፅ ንግግር ያደረጉት ስምንት ሰዎች ናቸው። ስምንቱም ክልል መሆን እንፈልጋለን ብለዋል። ይሄ verifiable data ነው። አሁን ይህንን ድምፅ አይ የተወሰኑ ሰዎች ነው ብሎ ማለት ደኢህዴንና ህዝብ ካምፕ ተፈጥሯል ማለት ነው። ያ ማለት confrontation ይፈጥራል፣ አላስፈላጊ confrontation። ይሄ ክልላዊ ቀውስ ደቡባዊ ቀውስ ሳይሆን ሀገራዊ ቀውስ ማምጣት የሚችል ነገር ነው። ስለዚህ ወደዛ አይነት አካሄድ ህዝብን እየገፉ ከህዝብ ጋር ህዝብና መንግስት መካከል ግጭት እንዲፈጠር ቅድመ ሁኔታ እያዘጋጁ ነው ያሉት። ይሄ በጣም በብዙ ጥንቃቄ መታየት ያለበት ነው። ከዛ ውጭ ቅድም ወዳልኩት ምናልባት ለመመለስ ይሄ አንድ ላይ መሆን የሚባለው ይሄ hallucination ነው። ኢትዮጵያ እኛ የምናውቃት እውነተኛዋ ነባራዊዋ አሁን የምትዳሰሰው፣ የምናሸታት፣ የምትደመጠው ኢትዮጵያ አሁን ባለው ሁኔታ ህገ መንግስት አላት። ያንን ህገ መንግስት ደግሞ ተጠቅመው ክልል መሆን የሚጠይቁ ራሳቸውን በራሳቸው ለማስተዳደር እዚህ እንግዲህ የጉራጌ ወንድማችን አለ፣ ከከፋም እንደዛው፣ እኔ ከወላይታ አለው፣ ሀዲያም ይሄ ጥያቄ እንደተነሳ እንትን ብለናል። ሌሎችም አሉ። ህገ መንግስታዊ ከሆነ ህገ መንግስቱን አክብረን በዛ ነው አብረን የምንኖረው፣ የጋራ ኮንትራታችን መተማመኛችን እሱ ነው ካልን ወይ እሱን practice ማድረግ ነው። አይ ሳይንሳዊ ጥናት ነው ካልን እንደገና የአማራውም እንደገና በሳይንስ መጠናት አለበት፣ የትግራይም እንደገና መጠናት አለበት፣ የኦሮሚያም መጠናት አለበት። ስለዚህ ይሄ የህፃናት እቃቃ ጨዋታ ውስጥ ነው የምንገባው። ስለዚህ ይሄ የአንድነት ካምፕ የተባለው community understand ማድረግ ያለበት ኢትዮጵያ እኛም የኢትዮጵያ ጉዳይ ይመለከተናል። እቺ ሀገር የእኛም ነች። እቺን ሀገር እኛም ጸንታ በልጽጋ በዓለም ደረጃ ትልቅ ሆና ዜጎቿ በእኩል treat የሚደረጉባት፣ የፍትህ፣ የመብቶች፣ የሰዎች መብት፣ የሰዎች እኩል ተጠቃሚነት ተከብሮ አብረን መኖር የምንፈልጋት እንድትሆን እኛም እንፈልጋለን። ስለዚህ accommodate ማድረጉና የህዝቦችን ትክክለኛ ጥያቄ ፍትሐዊ፣ ህገ መንግስታዊ፣ ሞራላዊ፣ ስትራቴጂካዊና ታሪካዊ ጥያቄ መመለስ አማራጭ የሌለው ነው። አይመለስም ማለት ደግሞ ያው ቀጣይ ድራማ ውስጥ እንድንገባ ያደርገናል ብዬ ነው ማለት የምፈልገው።
እስኪ ያው ዶክተር እስኪ ጨምርበት።
ማለት የጥናት እኔ አሁን ጥናት እንደ ጥናት ክፉ አይደለም፣ ማለት ጥናት ሊጠላ አይችልም። ግን ምን ይጠና ነበረ መልሱ። የፌዴራሊዝም የህገ መንግስት ጉዳይ ነውና ህገ መንግስት ነበር መጠናት የነበረበት። የኢትዮጵያ ህገ መንግስት implementation ከታወጀበት እስከ ዛሬ ያለውን እሱም ቢያጠኑትና ሌሎች ፌዴራል ስርዓት ያላቸው አገሮች የሄዱበትን ሂደት አጥንተናል ብለዋል። ስዊዘርላንድ መሄዳቸው ይታወቃል። የጀርመንን experience፣ የ South African አጥንተናል። የናይጄሪያን ለምሳሌ የናይጄሪያን good experience አይደለም እያሉ ሲያጣጥሉት ነበር ጥናቱን ያቀረቡት ሰዎች። Personally ነበርኩ ጥናቱ ጋር። Nigerians በሶስት ነው በአራት ክልል ጀምረው አሁን 36 ነው ያሉት። Mess ነው ብሎ conclude ሲያደርጉ ነበር። It is not mess አይደለም ማለት ይሄ dynamic ጉዳይ ነው ለኔ።
ምክንያቱም ቅድም የፌዴራሊዝም ዋነኛው ዓላማ decentralize፣ ያልተማከለ ልማትና ፍትህ ለግለሰቦች ቀበሌ ላይ ላለችው ድሃ ሴትና ወጣት ልጅ ማድረስ ከሆነ ሊፈራ አይገባም። Dynamic ነው ብሎ መውሰድ ነው የሚሻለው። አሁን ደቡብ ሲከፋፈል ኢትዮጵያ እንደምትፈርስ አይነት የሚያወሩ ሰዎችም በጣም over exaggerated የሆነና unfounded የሆነ fear ነው፣ ትክክል አይደለም። ሌላው መታወቅ ያለበት ደቡብ በዞን ምክር ቤት በተወሰነ ደረጃ self administration ን እንደ መንግስት የለመደ ክልል ነው። ስለዚህ እኔ ብዙ አልፈራም personally ማለት ነው። ስለዚህ dynamism ኡ መጠበቅ አለበት። ደቡብ ህዝቦች የዛሬ ሲመሰረት ምናልባት 8 ወይ 9 ሚሊዮን ህዝብ የነበረ ነው። አሁን 22 ሚሊዮን ነው። ስለዚህ ለ administration እንዲመችም እንዴት ይሁን የሚለው ነው እኔ የምለየው እንጂ ከሌሎች አሁን ደቡብን rearrange ማድረግ፣ እንደገና ያደረጃጀት እንትን መፍጠር ግድ ነው። ሳይንስ ከተባለ እሱ ነበረ ሳይንስ ለኔ። ከዛ ህገ መንግስቱ ነበር መጠናት ያለበት፣ implementation ኑ ነበር መጠናት ያለበት። እኔ ማን ነው አንዱ ዓለም እንደ ቀልድ የአማራ መጠናት አለበት፣ መጠናት አለበት። By the way የኦሮሚያም implementation መጠናት አለበት። ምክንያቱም እሱም እንደገና rearrangement ሊፈልግ የማይችልበት ምንም ምክንያት የለም። ጥሩ የፌዴራሊዝም ዓላማው በእውነትም በትክክል ለዜጎች ፍትህና ማህበራዊ አገልግሎትን አጠገባቸው ማድረስና self rule ከሆነ ማለት ነው። The last self rule is with the citizen ብለን ምናምን ከሆነ ማለት ነው። ስለዚህ ከዛ አንጻር ይሄ ነው ጥናቱ ላይ ያለኝ አንድ ችግር ምንድን ነው? አንደኛ በ opinion survey ሰርቶ ከዛ 50 plus 1% ኡ እንቀጥል ብሏል ብሎ መደምደም ይቻላል ወይ ነው? አይቻልም። Legal አይመስለኝም። ሁለተኛ አንድ ዝነኛ የተቃዋሚ መሪ ጥናቱ ሲቀርብ እዛ የነበረ ፍሬንድሺፕ ሆቴል፣ ስሙን መጥራት አያስፈልገኝም፣ ምንድን ነው ያለው? Which በጣም ምስማማው ማለት ነው። እና እዛ የ political science ፕሮፌሰርም እንደዛው ብሏል። ዶክተር ያዕቆብ ይህንኑ ሲል ነበር። አንድ ነገር ምንድን ነው፣ ኢትዮጵያ አሁን serious critical juncture ላይ ነች። አሁን በአሁኑ ሰዓት የደቡብ ህዝቦች ጥያቄ ያንን ነው የሚያሳየው። በዚህ ሰዓት እንዲህ አይነት ሀገር ውስጥ የሚያስፈልግ አንድ ነገር እውቀትና ጥናት ሳይሆን honesty ነው። በጣም important element honesty ነው። Honest መሆን ያስፈልጋል እና ጥናቱ ከአካሄዱ እስከ reporting ኡ honesty ይጎለዋል።
እስኪ ዶክተር አጠር አድርገህ ደቡብ ዞን ውስጥ የተጠቃለሉት ራሳቸውን ለማስተዳደር አዲስ አይደሉም የሚል ነገር አንስተሃል። እስኪ ምን ማለት ነው?